በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትህ ዓመታትን ዘመናትን ታቀዳጃለህ። መዝሙረ ዳዊት መዝሙር 65 ከቁጥር 11። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የበረከት ልጆች፣ አባቶቼ፣ እናቶቼ፣ መንፈሳዊ ልጆቼ ሁላችሁም በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከ2017 ወደ 2018 ዓመተ ምህረት በሰላምና በጤና አደረሳችሁ አደረሰን። ዘመነ ማርቆስ አዲሱ ዓመት የሰላም የጤና የበረከት ዘመን ይሁንልን። እግዚአብሔር አምላካችን ሆይ፣ ሰዓታትን በቀናት፣ ቀናትን በሳምንታት፣ ሳምንታትን በወራት፣ ወራትን በዓመታት፣ ዓመታትን በዘመናት እያፈራረቅክ 365 ቀናት ጠብቀህ ለዚህ ቀን ለዚህ ዕለት ለአዲሱ ዘመን ስላደረስከን እናመሰግንሃለን። እግዚአብሔር ይመስገን። እንግዲህ ዓለም ከተፈጠረ፣ ዘመን ከተቆጠረ እነሆ ዛሬ 7518 ዓመተ ምህረት ሆኗል። ብዙ ዘመናት አልፈዋል። ብዙ ትውልድ አልፈዋል። በዘመናቱ ብዙ ግፍና መከራ ተፈጽሟል። እንዲሁም ደግሞ ባለፈው ዘመን ብዙ መልካምና ደስ የሚያሰኙ ስራዎች ተሰርተዋል። እኛም ከዚህ ዘመን ከዚህ ትውልድ ደርሰናልና እኛም በዘመናችን መልካም ስራ እንድንሰራ እግዚአብሔር ይርዳን። እግዚአብሔር አምላካችን በዘመናችን መልካም ስራ ሰርተን እግዚአብሔርን ደስ አሰኝተን እንድናልፍ እድሜያችንን ዘመናችንን እግዚአብሔር የበረከት ዘመን ያድርግልን። ለምን ከተባለ በእድሜያችን በዘመናችን መልካም ስራ ካልሰራን ያው ጊዜና ሰዓት መቁጠር ነው። ለምን እድሜ መቁጠር ዘመን መቁጠር ዋጋ የለውም። እንደ አባቶቻችን እግዚአብሔርን ደስ አሰኝተን በዘመናችን መልካም እንድንሰራ ነው እግዚአብሔር ዘመን የሰጠን። እድሜ ሲሰጠን አዲሱን ዓመት ሲያቀዳጀን መልካም እንድንሰራ ነው። ይህ አዲሱ ዘመን መልካም ሰርተን በሕይወታችን ተቀድሰን ተባርከን የምናልፍበት ዘመን ያድርግልን። እግዚአብሔር የእናት ቅድስት ቤተ ክርስቲያንን የሀገራችን የኢትዮጵያን ትንሣኤዋን ደስታዋን እግዚአብሔር ያሳየን። እንግዲህ መዝሙረኛው ዳዊት አሁንም አንድ የሚናገረው ቃል አለ። ሁሉም እንደ ልብስ ያረጃሉ ይላል። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ይለወጣሉ ወይም ደግሞ ትለውጣቸዋለህ ይላል። አንተ ግን ያው አንተ ነህ። ዘመናት ያልፋሉ፣ ዓመታት ያልፋሉ፣ እግዚአብሔር ግን ያው ነው፣ አይለወጥም። መዝሙረ ዳዊት መዝሙር 102 ቁጥር 26 ላይ ነው። ስለዚህ የዘመናት ባለቤት እግዚአብሔር ዘመናችንን ያድስልን። ነቢዩ ኤርምያስ ሰቆቃወ ኤርምያስ በሚለው ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ አቤቱ እግዚአብሔር ሆይ ዘመናችንን እንደ ቀድሞ አድስ ይላል። የደግነት ዘመን፣ የሰላም ዘመን፣ የፍቅር ዘመን፣ የመደጋገፍ ዘመን የድሮው የአባቶቻችን እሱን ዘመን እግዚአብሔር ይመልስልን። እግዚአብሔር አምላካችን ዘመኑን የሰላም ዘመን ያድርግልን። አዲሱ ዓመት የበረከት የይቅርታ የቸርነት ዘመን ይሁንልን።
ይህ አዲሱ ዓመት 2018 ዘመነ ማርቆስ በኃጢአት የወደቁ በንስሐ የሚነሱበት፣ ከቤተ ክርስቲያን በአንድም በሌላም ምክንያት የራቁ ወደ ቤተ ክርስቲያን የሚመለሱ፣ የታመሙ ሰዎች የሚፈወሱበት፣ ከሀገራቸው የተሰደዱ በአንድም በሌላም ምክንያት ወደ ሀገራቸው ወደ ኢትዮጵያ የሚመለሱበት የበረከት ዘመን ያደርግልን። በአጋንንት የታሰሩትን በልዩ ልዩ ደዌ ተይዘው በየሆስፒታሉ፣ በየጸበሉ፣ በየበረንዳው የወደቁትን ሁሉ የበረከት አምላክ እግዚአብሔር እሱ በቸርነቱ ያስብልን። ይልቁንም ይህ አዲሱ ዘመን የጦርነት ድምፅ የማንሰማበት፣ የሕፃናት ልቅሶ የማይሰማበት፣ የሚያለቅሱ እናቶች እንባቸው የሚታበስበት፣ ንስሐ ያልገቡ ንስሐ የሚገቡበት፣ ንስሐ የገቡ ሥጋ ወደሙን የሚቀበሉበት፣ በሥጋ ወደሙ እየታተሙ ደግሞ ፍጻሜያቸው የሚያምርበት የሰላም ዘመን ያድርግልን። እግዚአብሔር አምላካችን ሆይ አዲሱን ዓመት 2018 ዘመነ ማርቆስን የሰላም ዘመን እንድታደርግልን እንለምንሃለን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። መልካም አዲስ ዓመት ይሁንልን። የሰላም ዘመን ይሁንልን።